ያንቱ ስም የማይወድ በዚህ ዘመን በኛ በአንቱ ትዕግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረይሽ ይፈጠራል እንዴ?
ሌሎችም ጎረቤታችን ሶማሌ፣ የመን አይናችን የፈረሱ ሀገሮች እኮ ናቸው። እነዚህ ሀገሮች ለእኛ ትምህርት ናቸው። መቼም በሌላው መማር ያልቻለ ሰው ሞኝ ነው። በሌላው መማር ያልቻለ ሰው በእኔ ላይ ካልደረሰ ብሎ አይጠበቅምና ይሄ አደገኛ ነገር ስለሆነ ይሄን ማሰብ ይፈልጋል። በድፍረት መውጣትና መነጋገር ይፈልጋል። ቁጭ ብለን እኛው ነን የምንፈታው። በእኛ ጉዳይ ላይ ፖለቲከኞች እንዲወስኑ እድል ልንሰጣቸው አይገባም። ፖለቲከኞች አገርን የመጠበቅ፣ አገርን የማስተዳደር ኃላፊነት አላቸው። ቤተ እምነቶቻችን ድረስ እጃቸውን አስገብተው ግን እነሱ የሚፈልጉትን የፖለቲካ ማስፈጸሚያ አካል መሆን፣ ፖለቲከኞችን መምራት የሚገባቸው ቤተ እምነቶች እዚህ አማኝ ከፍተኛ ቁጥር ያለበት ሀገር ውስጥ ቤተ እምነቶች እንጂ እኛንን እንጂ እነሱን አቅጣጫ ማስያዝ ያለብን እኛ እነሱ አቅጣጫ ሲዘው ለሚፈልጉት ዓላማ ከተጠቀሙብን ከዚህ በላይ ወድቀናል ብዬ ቤተ እምነቶች አላምንም። ትልቅ ልዕልናን ይገነባሉ፣ የማህበረሰብን ስነ ምግባር ያነጻሉ፣ ለሀገር ለማህበረሰብ ተስፋ ይሆናሉና አይደለም ለዚህ ለምድራዊ ዓለም ለቀጣይ ዓለም ዋስትና ይሆናሉ ተብሎ የሚታሰቡ ቤተ እምነቶች ማህበረሰባቸውን በዚህ ደረጃ ማነጽና መቅረጽ ካልቻሉ ውድቀቱ እኛ ላይ ነው። ፖለቲከኞችማ የሚፈልጉት ይሄን ነው፣ የጊዜያዊ ጥቅማቸውን ነው። ማንኛውንም ለመጠቀም ይሄዳሉ። ይህን የማቆም ኃላፊነት ግን እኛ ላይ ነው ያለው። እኛንን መስራት የሚገባን ነው የምለው። አዎ፣ እኔ ባለፈውም በዚህ ጉዳይ በተያያዘ በእኔ በ official ድህረ ገጼም የለቀኩት መልእክት አለኝ። አሁንም ተማሪዎች፣ ሴት ተማሪዎች በተለይ፣ አጠቃላይ ትምህርት ቤቶችን የምንጠብቃቸው ወይም ደግሞ ትምህርት ቤቶችን የምናስባቸው ለማህበረሰባቸው ለዚች ሀገር የተሻለ ተስፋ ይዘው የሚመጣሉ የሚባሉ ትውልዶች የሚታነጹባቸው ቦታዎች ናቸው። ትምህርት ቤቶች ሊሆኑ የሚገባቸው ያንን ዜጋ ማፍራት፣ ያንን ትውልድ መቅረጽ ነው። ዛሬ ላይ ጠብ ሲነሳ ከዩኒቨርሲቲ እየተነሳ፣ መገዳደል ሲነሳ በብዕር ይነጋገራሉ ብለን፣ በሀሳብ ይወራወራሉና በሀሳብ ይሟገታሉ ብለን የምናስባቸው ወገኖቻችንና ለዚች ሀገር ተስፋ ብለን የምናስባቸው ተማሪዎች ድንጋይ መወራወርን፣ ስለት መወራወርና መገዳደልን የነሱ መለያ ማድረግ ከዚህ የበለጠ እንደ ሀገር ከስረናል ብዬ አላስብም። ምን ያህል የተሰራው ይሄ የጎሳና የብሔር ፖለቲካ ምን ያክል አደገኛ ሆኖ ተማሪውንና ለሀገር ተስፋ የሆነውን ትውልድ በምን አይነት መልኩ እያጠፋው እንደሆነ ትልቅ ማሳያ ነው። ይህንንም አሁን ወረድ ብሎ በትክክል ማየትና መስራት የሚፈልግ ነገር ነው። ከዛ አልፎ ደግሞ የባስ ብሎ ዛሬ ተማሪዎችን ለፖለቲካ ጥቅም ዓላማ በምንም አይነት ይሁን ማንም ይሁን ድርጊቱን የፈጸመው በዚህ አይነት መልኩ ሴትም ይሁን ወንድም ይሁን መጠቀም እችን ሀገር ወደኋላ የሚመልሳት በጣም የወረደ ማንነትና ከዚች ሀገርና እንደ ዜጋ ከማይጠበቅ ተግባር ስለሆነ ሁሉም ዜጋ ሊያወግዘው፣ ሁሉም ዜጋ ከጎናቸው ሊቆምበት የሚገባ ጉዳይ እንደሆነ አምናለሁ። እነዚህ እህቶቻችንም ዛሬ ነገ ሳይል ይህንን ኃላፊነት የያዘው ሀገር የሚመራው መንግስት አግባብ የሆነ እርምጃ ወስዶ የዜጎችን ልብ ማረጋጋት፣ የወላጆችን እንባ ማበስና መጥረግ ኃላፊነትና ግዴታ አለበት ብዬ ነው የማምነው። ያን መስራት አለበት። ለዚህ ደግሞ ሁሉም ዜጋ መደገፍና ከዚህ ጎን መቆም መጠበቅ የወረደ ተግባር ነው። ይሄንን ሁሉም ሊያወግዘው፣ ሰው መሆን ብቻ ይበቃ። ይሄንን ለማውገዝ ምንም ነገር ከዛ ተጨማሪ ነገር አይፈልግም። ስለዚህ ሴቶቻችን እናቶች ናቸው፣ እህቶች ናቸው። ክብር ሊሰጣቸው ሲገባ እነዚህን ሴቶች ለሌላ ጥቅም ዓላማ ማዋልና መጠቀም ደግሞ በጣም የሚያሳፍርና የሚያሳዝን ነው። በየትኛውም መልኩ እነዚህ አይነት ተግባራት በማንኛውም ወገን ይፈጸሙ፣ በተማሪዎች ላይ፣ ትምህርት ቤት ላይ የሚደረጉ ነገሮች በፍጹም የማይጠበቁ፣ መሆን የሌለባቸው፣ ለየትኛውም የፖለቲካ ጥቅም ዓላማ መዋል የሌለባቸው ጉዳዮች ናቸውና መንግስትም ቆም ብሎ ግልጽና የማያሻማ እርምጃ ወስዶ እነዚህ ነገሮች የማይደገሙበት ሁኔታ መስራት አለበት ብዬ አምናለሁ። ያው እንግዲህ እኛ አሁን ባለው ሀገራችን ተጨባጭ ውስጥ እች ሀገር በስጋትና በተስፋ ውስጥ ያለች ሀገር ናት። ተስፋዋን የምናለመልመው ስጋቷን የምንቀንሰው እኛው ነን። የዚች ሀገር ዜጎች ነን። የዚህ ሀገር ዜጎች ደግሞ በግልጽ እኔ ሀገራዊ መግባባት መሰረታዊ ጉዳይ ነው። እዚህ ሀገር ላይ የፖለቲካ ውድድሩ አይደለም። ፖለቲከኞቹ አገር ለማዳን የፖለቲካ ስልጣን ከመያዝ ባለፈ ሀገር ለማዳንና ለመታደግ፣ ሀገርን ወደ ተሻለ ደረጃ ለማሸጋገር አስበው በግልጽና በጋራ መወያየትና መነጋገር አለባቸው። የኔ ፓርቲ አሸንፎ እንዲወጣ የየትኛውም ዋጋና ህዝብ ዋጋ ከፍሎበት እኔ ብቻ ላሸንፍ የሚል እሳቤ ይዞ መሄድ ለዚች ሀገርም ለህዝብም ይጠቅማል ብዬ አላስብም፣ ሀገር ካለችበት ተጨባጭ አንጻር። ስለዚህ ፖለቲከኞቹም ሆነ እንደው elite የሚባሉት አገሪቱ ላይ ተጽዕኖ መፍጠር የሚችሉ ምሁራን ይህንን ማህበረሰብ ኃላፊነት ወስዶ፣ ለዚህ ነው የቤተ እምነቶች በትክክለኛ ቁመናቸው ቢገኙ፣ በትክክለኛ ኃላፊነታቸውን መወጣት ቢችሉ፣ እንደ ማህበረሰብ እነዚህን ሰዎች ቁጭ አድርጎ የማነጋገር፣ የማግባባት፣ ስለ ሀገር እንዲያስቡ ማድረግና ሀገር ላይ ትኩረት እንዲሰጡ ማድረግ መሰረታዊ ስራ ነው። አሁንም እኔ ከምርጫው በፊት ቁጭ ብሎ በግልጽ መነጋገር የሚፈልጉ፣ መግባባት የሚፈልጉ ነገሮች አሉ። እኛ እችን ሀገር እኔ ምርጫ ያሻግራታል ብዬ አላምንም። እችን ሀገር ምርጫ ሰላም ይሰጣታል ብዬ አላምንም።
መግባባት ያልቻሉ ፖለቲከኞች የትኛው የትኛውን ምርጫ ተቀብሎ የትኛው የትኛውን ውጤት ተቀብሎ ሊቀጥሉ ነው? እዚህ ሀገር ላይ በተለያዩ በማይረቡ ምክንያቶች ዛሬ ጦር እየመዘዝን መወጋጋትን እና መገዳደልን እየመረጥን በሄድንበት ተጨባጭ እንዴት አድርገን እውቅና ሰጥተን አንዱን አሸንፏል ወይም ደግሞ እኔ በአግባብ ተሸንፊያለሁ ብዬ ስልጣን ለመልቀቅ ዝግጁ ሆነንና ወይም ደግሞ ይህንን የፖለቲካ ውድድር ተሸናፊ ሆኖ በጸጋ ለመቀበል ዝግጁነት ኑሮ ነው ወደዛ መስመር መግባት የምንችለው? ያን ነገር ከማሰብ አንጻር በጣም አደገኛ ነገር እንዳለ ይሰማኛል። ለዚህ ቀድሞ መነጋገር ይፈልጋል። በቃ ሀገራዊ መግባባት ምንም አማራጭ የለውም። ፖለቲከኞችም ቁጭ ብለው ያወሩ፣ በቃ ሀገርን ለመታደግ ያወሩ፣ ህዝባቸውን ለመጠበቅ የትኛውን ህዝብ ለመምራት ነው ነገ ጧት ህዝብ ተገዳድሎ የትኛውን ህዝብ ለመምራት ነው ፖለቲካ አሸናፊ ሆኖ መውጣት የሚፈልጉት? ይሄን የገደሉትን፣ ይሄኛው በእነሱ ምክንያት ህይወቱ ያጣውን፣ የቆሰለውን፣ የተለያየ መከራ የደረሰበትን ህዝብ ነው ሊመሩት ነው የሚመጡት? አገር ሲኖር ህዝብ ሲኖር ነው አገርም የሚመራው። ስለዚህ ይሄን ህዝብ የመጠበቅና የመታደግ ኃላፊነት አለባቸው። ለዚህ ደግሞ ቁርጠኛ ሆኖ በግልጽ ተነጋግረው የሚበጀው ነገር ላይ ማውራት፣ ሀገርን በማስቀጠልና ሰላሟን በማስጠበቅ ላይ መጀመሪያ መግባባት ያለባቸው ነገር አለ ብዬ አምናለሁ። ከዛም ባለፈ የሃይማኖት መሪዎች እንደዚህ ተጽዕኖ ፈጣሪ ወገኖቻችንም ደግሞ ይህን ጉዳይ በቀላል የሚያዩት አይደለም። የቡድን ጉዳይ አይደለም። እንዲሁ እየተመለከት ነው ነገራቶች ወዴት ይሄዳሉ ብለን ዝም ብላችን እየተመለከትንና በመናገር ብቻ የምናቆመው አይደለም። ይችን ሀገር ስብከት አያድናትም። ይችን ሀገር ንግግር አያድናትም። እያየ ነው። ብዙ ተናገርን፣ ብዙ ተባለ፣ ብዙ ተነገረ። ከዛ ያለፈ ነገር ስራ ይፈልጋል። ግን ወርዶ መሬት ላይ የወረደ ስራ ሁሉንም ብሔራዊ መግባባት እንዲፈጠር ሁሉንም ማህበረሰብ ወደ መሬት ሊያመጣ የሚችል የጋራ የሆነ ስራ መስራት የሚቻልበትን ኃላፊነት መውሰድ የሚችሉ አካላቶች ሁሉ ወስደው ጊዜያቸውንም በልተው ይሄንን ነገር የመስራት ኃላፊነት አለባቸው። እንዲነጋገር ሰው በቃ በመነጋገር ይመን፣ በሀሳብ አሸናፊነትና በሀሳብ የበላይነት የሚያምን ትውልድ ፖለቲከኛ ኃላፊነት የያዘ ሰው እንዲመጣ እናድርግ። ይህንን መፍጠር ከቻልን ይችን ሀገር እንታደጋታለን። ያን መፍጠር ካልቻልን ግን አሁንም በጉልበቱ፣ አሁንም በጩኸቱ፣ አሁንም በአመፁ ብቻ ይህች ሀገር የሆነች ነገር ይዛ ትቀጥላለች። እኔ ከሌለው ሀገር ትጠፋለች ብለው የሚያስቡ ሰዎች በጣም ብዙ ናቸው፣ እያየናቸው ያለ ነው ሜዳ ላይ። ይሄንን ግን እንዴት አድርገን ነው የምንመልሰው፣ ወደ ትራኩ የምናመጣው እንዴት ነው የሚለውን ነገር ኃላፊነት የያዘው መንግስትም፣ አሁንም በአመራር ላይ ያለው መንግስትም፣ ስልጣን ላይ ያለው መንግስትም፣ ሌላውም ወገን ይሄ ኃላፊነት አለበት። ህዝባችንን እንመልከት፣ ህዝባችንን ቆም ብለን እንየው። ወዴት ነው ልንወስደው የምንፈልገው፣ እችን ሀገር ወዴት ነው ልንወስዳት የምንፈልገው ብሎ በግልጽ ማሰብና በግልጽ መነጋገር ይፈልጋል ብዬ አምናለሁ። እንደ ሀገር ላይ እንግዲህ አሁን ሁለቱ ነገሮች አብረን ማየት አለብን። ሃይማኖት በፖለቲካ ውስጥና ፖለቲካ በሃይማኖት ውስጥ። እንደ ሀገር ስሪታችን ስንመለከት ሀገረ መንግስቱን ባለፉት ጊዜያቶች ጀምሮ ስናይ በተለያየ ግንኙነቶች ውስጥ አልፈዋል ፖለቲካና ቤተ እምነቶች። ሙሉ ለሙሉ ቤተ እምነቶች ከፖለቲካው እንዲርቁ የተደረጉበት ጊዜ አሁንም ባለፈው ስርዓት በደርግ ያየነው የተመለከትነው ነው። ኢህአዴግ ላይ ደግሞ ዲሞክራሲ በሚባል ወይም ደግሞ ሁሉንም የሚያሳተፍ በሚባል መልኩ ለእነሱ ነጻነት ሰጠው በሚል ግን የፖለቲካ ማስፈጸሚያ ሆነው ሁሉንም ሃይማኖቶች እሱን የሚወክሉትን ካድሬ የራሱን የሆነ የሚወክሉትን አካል ቤተ እምነቶች ድረስ እያስገባ የተሄደበት ሂደት አለ። እኔ ፖለቲከኞች ወይም አገር የሚመሩ ኃላፊዎች ከሁሉም ቤተ እምነቶች ጋር እኩል ርቀት ላይ መቆም አለባቸው ብዬ አምናለሁ። እኩል ርቀት ላይ ቤተ እምነቶችን ነጻነታቸውን ሰጥተው ማህበረሰብ እንዲቀርጹ፣ ትውልድ እንዲያንጹ፣ በመንፈሳዊ ዓለም የተሻለ ዜጋ እንዲያፈሩ የማድረግ ኃላፊነታቸውን እንዲወጡ ነጻነታቸውን ሊያገኙ ይገባል። ከዛ ጎን ለጎን ግን እነሱን ማገዝ በአስፈላጊው ሰላም፣ ሌሎች መሰል
የተሳሰርንበት፣ የተቀራረብንበት፣ እንዲሁ የተግባባንበት መስመር አንዱ አንዱን እንዲያውቅ እንዲፈልግ ስላደረገው ነው። ያ መስመር አለ። እኔ በአጠቃላይ እንግዲህ እንደ ማህበረሰብ ዛሬ ስንገናኝ ወይም ደግሞ ዛሬ እዚህ መድረክ ላይ ስንገናኝ ኃላፊነትን ከመወጣት፣ ግዴታችን ላይ ከመገኘት፣ የሚገባንን ስራ ከመስራት፣ ሁሉም ሰው በዚህ ምድር ላይ ሲኖር ሊኖረው የሚገባው ሚና ከማሰብ አንጻር እንደ ሙስሊም እንደ ዜጋ ሀገራዊ ሚናችንን ሀገራዊ ኃላፊነታችንን በሁሉም ጉዳዮች ላይ ሁለንተናዊ ተሳትፎ ኖሮን የተሻለ ማህበረሰብ፣ የተሻለ ዜጋ፣ የተሻለ ኃላፊነቱን የሚወጣ አካል ሆነን መገኘት አለብን ተብሎ ስለሚታመን በተለይ ዛሬ እንግዲህ ይሄ ሀገራዊ ለውጡ እንደ ሀገር ብዙ ነገራቶች ይሄ ጊዜ እንዲመጣ ሁላችንም አልቅሰናል፣ ዱዓ አድርገናል። ብዙዎች ዋጋ ከፍለዋል፣ ታስረዋል፣ ተንገላተዋል፣ ህይወታቸውን አጥተዋል፣ አካላቸውን ጎድሏል፣ የተለያዩ ነገሮች ደርሰዋል። እነዛ ነገራቶች አልፈው ዛሬ ይሄ ጊዜ መጥቷል። ይሄ ጊዜ መጥቶ ደግሞ ቢያንስ የተሻለ ደረጃ እንዲደርስ የማስቀጠል፣ የማስጠበቅ፣ የተሻለ ውጤት እንዲመጣ፣ የተሻለ ነገር ላይ እንዲደርስ ኃላፊነትን መወጣትና የራስን ድርሻ ላይ መቆም የሁላችንም ኃላፊነት ነው ብዬ አስባለሁ። ምክንያቱም አገር እንደ አገር ሁሉም ዜጎች በእኩልነት ሁሉም ዜጎች ትክክለኛ መብታቸውን አግኝተው የጋራ የሆነ ነፃነት ተሰምቷቸው አንዱ የበታች ሳይሰማው፣ አንዱ ሳይዋረድ፣ አንዱ ሳይገፋ አንዱ የተለያየ ነገሮች ሳይደርሱበት የሚኖርባት ሀገር እንድትሆን ሁላችንም እንፈልጋለን። ሀገራችን እኛ እስልምናችን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓባዎቻቸውን ወደ ሀበሻ ምድር ሲልኩ اذهبوا إلى الحبشة إنها أرض صدق አይደለም ያሉት? ወደ ሀበሻ ምድር ሂዱ፣ የእውነት ምድር ናት ነው ያሉት ረሱል ዐለይሂ ሰላም። ይህንን ቃል ሲያወጡ ረሱሉላህ ሰለላሁ ዐለይሂ ወሰለም ሀበሻ በዘመኗ በዛን ጊዜ ወይም በዛን ወቅት ላይ ኢትዮጵያ ለዚህ ትልቅ ኃላፊነት ስትመረጥና በነቢ ሰለላሁ ዐለይሂ ወሰለም ምስክርነት ሲሰጣት ኢትዮጵያ ላይ ያው የተሻለ ከሌሎች አካባቢ የተሻለ ፍትሃዊ የሆነ መሪ ስለነበር ነው። ያ ፍትሃዊ መሪ በእምነቱ አይደለም፣ ይዞት በነበረው አስተሳሰብና አመለካከት አይደለም። ነጃሺ ክርስቲያን ናቸው ረዲየላሁ ዐንሁ። በዛ ሰዓት ላይ ግን እውነትን ይዘዋል። ለእውነትና ለፍትህ የቆሙ ሰው ስለሆኑ ፍትሃዊነት የነገራቶች ሁሉ መለኪያ ሆነ። ለዚህ ነው ነቢ ስ ሰለም إنها أرض صدق ነው ያሏት፣ የእውነት ምድር ናት ነው ያሏት። እኔ ያች ሀገር ዛሬም በነቢዩ ምስክርነት የተሰጠባት ሀገር ናትና እውነትን የያዙ ዜጎች አሏት። እምነታቸው የተለያየ ሊሆን ይችላል። ለእውነት ለፍትህ ሲሉ የሚቆሙ ሰዎች ሁልጊዜ ሊኖሩባት የሚገባ ምድር ናት። የነቢ ስ ሰለም ሐዲስ በእኛ ህይወት ውስጥ በእኛ ማንነት ውስጥ እንደ ሀገር እንደ ማህበረሰብ ልንወጣው ከሚገባው ሚና አንጻር ኃላፊነታችን ላይ መገኘት የእያንዳንዳችን ኃላፊነት ሆኖ ይሄ ምስክርነት ነቢያዊ ትውፊት ወይም ደግሞ ነቢ ስ ሰለም የተናገሩት ትንቢት ለዚች ምድር ሲሰጣት እኛ ከዛች ምድር እንድንወጣ አላህ ወፈቀን። ዛሬ ሁልጊዜ እንደሚሉት እንግዲህ የታሪኩ ምሁራኖቹ ኢትዮጵያ ለሌላው ዓለም الإስላም ለሌላው ዓለም ሙስሊም ማህበረሰብ ባለውለታ ናት። እስልምናን ሂማያ በማድረግ ጥበቃ በመስጠት ከማንም በፊት ቅድሚያ ከእስልምና ጎን በመቆም ሌሎች ዕዳ አለባቸው፣ ደይን አለባቸው። የዚህን ውለታ መክፈል የዚህን ውለታ መካስ ኃላፊነት አለባቸው ይላሉ ትልቅ የታሪክ ምሁራኖች፣ ትልልቅ ደካቴራዎች። ሱዳን ላይ አንድ ፕሮፌሰር የጻፉት ሁለት መጽሐፍ አይቻለሁኝ። ሀበሻ ወይም ኢትዮጵያ ለሌላው ዓለም الإስላም ባለውለታ ናት፣ ወይም ሌሎች ዓለም الإስላም አረቡ ዓለምና እስላሙ ዓለም ኢትዮጵያ ላይ ዕዳ አለባቸው ይላሉ። ዕዳ ሊከፍሉ ይገባል። ከዛ ምድር ወጥተናል። የእኛ ማንነት መገለጫ ሁልጊዜ ፍትህ ነው። ቀደም ኡስታዝ ጀማል በሽር ሲገልጸው እንደነበረው ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። የሰዎች መጥፎ ተግባር ፍትህን እንድታዛቡ አያድርጋችሁ፣ ፍትሃዊ ሁኑ። ያ ለፈጣሪያችሁ የፍራቻ መገለጫ ማሳያ ነው ይላል አላህ። ፍትሃዊነት ولو على أنفسكم እኮ ነው የሚለው ቁርአን። በነፍሳችሁ ላይ ቢሆን እንኳን ፍትሃዊ ሁኑ ይላል። እንኳን በሌሎች ላይ ድንበር ልታልፉ ነፍሳችሁ ላይ እንኳን ፍትሃዊ ሁኑ። ሰይድና ዓሊ ብን አቡ ጣሊብ ታውቃላችሁ፣ ኸሊፋ በነበሩበት ዘመን አንድ ጊዜ አንድ መንገድ ላይ አንድ አይሁድ የእሳቸውን የጠፋ ካባ ለብሶ አዩት። ለብሶ አገኙት፣ ያዙት። ይሄ ካባ የለበስከው ካባ የኔ ነው አሉት። ሰውዬ የኔ ነው አለ። ስለዚህ ዳኛ ጋር እንሂድ ተባባሉ። ዳኛው ጋር ሄዱ። ዳኛው ጋር ሄዱ። ቃዲ ወይስ በወቅቱ የነበሩት ቃዲ ሰይድና ዓሊ ብን አቡ ጣሊብ ኸሊፋ ናቸው። በወቅቱ የሙስሊሞች መሪ ናቸው። ይሄኛው ተከሳሽ ሆኖ ነው የመጣው። ሁለቱም ግን ቃዲ ፊት ዳኛ ፊት ሲቀርቡ በነጠላ ቆመው ፍርድ ዳኛው ፊት እንዲስተናገዱ ነበር ሰይድና ዓሊን ያዘዛቸው ዳኛው። ዓሊን አቆሟቸው፣ ሰውየውንም አቆማቸው። ሁለቱን አቆመና ሰይድና ዓሊ ምንድን ነው ጥያቄው ታላቸው። ይሄ የለበሰው ካባ የኔ ነው አሉ። ለዚህ ማስረጃ ምን አለህ አላቸው ዳኛው። ለዚህ ማስረጃ ልጄ አለ አሉ። ልጄ ምስክር ነው ሲሉት፣ አይ ልጄ አንተ ስለሆነ ለአንተ ነው የሚመሰክረው፣ ምስክር መሆን አይችልም አላቸው ዳኛው። ሌላ ምስክር ካለህ አምጣ አላቸው። ኸሊፋ ናቸው፣ በዘመኑ ፕሬዚዳንት ናቸው። በጉልበታቸው የሚፈልጉትን መወሰን የሚፈልጉትን እርምጃ መውሰድ ይችላሉ። ግን አይደለም፣ በቃ ፍትህ ነውና በነፍሳቸውም ላይ ቢሆን ፍትሃዊ መሆን አለባቸው። ከዚህ ውጭ ሌላ ምስክር የለኝም አሉ። አንተስ አለው። የኔማ የራሴ ነው፣ የራሴ ለመሆኑ ደግሞ ለብሼ መገኘቱ ነው አለ። ስለዚህ ሙደዒ ማስረጃ እስካላቀረበ ድረስ ባለቤት ነኝ የሚል ሰው በሸሪዓው ማስረጃ እስካላቀረበ ድረስ ይሄው ነው ባለ ሐቅ ሆኖ የሚገኘው። ስለዚህ ዳኛውም ያንን ፍርድ ፈረደ። ማስረጃ ማቅረብ ስላልቻልክ ሰይድና ዓሊ ብን አቡ ጣሊብ አሏቸው። እሱ ግን ይዞ ስለተገኘ የእሱ ሐቅ ነው፣ ሂድ ወደ ቤትህ አሏቸው። ሰይድና ዓሊ ሲወጡ ግን ያ አይሁድ ግን በጣም ተነካ በድርጊቱ። በወቅቱ እንግዲህ ኡማ የሚመሩ ማህበረሰብን የሚያስተዳድሩ የኡማው ኸሊፋ የሚባሉ ሰው ከሰው ለሳቸው ሳይሆን በሱ ሐቁ ባልሆነ ነገር ላይ ለሱ ሲፈረድበት ሳይ ሲፈረድለት ሳይ የዚህን ፍትህ የእስላም ፍትህ ተመለከተ። ያን ጊዜ ነበር ይቅርታ ጠይቆ የእሱም እንዳልሆነ እሱም እንዳሉት ሰይድና ዓሊ ብን አቡ ጣሊብ እንዳሉት ከሰይድና ዓሊ ካስቀመጡበት ቦታ እንደወሰደ ተናግሮ ወደ ሰይድና ዓሊ ብን አቡ ጣሊብ የመለሰበትና እሱም ለሂዳያ ሰበብ ምክንያት እንደሆነ ይነገራል። ይሄ ነው ፍትህ። በነፍሳችሁ ላይ እንኳን ፍትህ ቢሆን እስልምና ለዚህ እኮ ነው ይሄን ነበር ያስተማረው። ሰይድና ዑመር ብን ኸጣብ በአንድ ወቅት ለሰሃባዎች ልብስ አከፋፍለው አንዳንድ ቀሚስ ሰጥተዋል። ሰይድና ዑመር ብን ኸጣብ ሁለት ቀሚስ ለብሰዋል። ዑመር በጣም ግዙፍና ረዥም ስለነበሩ አንዱ ቀሚስ አልበቃቸውም፣ ሁለተኛውን ቀሚስ ቀጥለው ለብሰዋል። እንደ ከየት ነው አንተ ለራስህ ለእኛ አንዳንድ ሰጥተህ እንዴት ሁለት ትለብሳለህ አሏቸው። ሰይድና ዑመር ብን ኸጣብ እኔ ቁመቴ ረዥም ስለሆነ አንዱ ስላልበቃኝ ልጅ አብደላህ የእሱን ቀሚስ ሰጥቶኝ ነው አስቀጥዬ ያሳለፍኩት ያሰፋሁት። ያው ይምጣና እሱ ምስክርነት ይስጣሉ። ምን አገባችሁ ምናምን እኮ አይደለም። ይሄ ነው እነዚህን ሰዎች በምድር ላይ ያንን ለውጥ ማምጣት እንዲችሉ፣ በማህበረሰብ ላይ ተቀባይነት አግኝተው ለሰው ዘር ብርሃን የሆነውን ዲን በማህበረሰብ ውስጥ እንዲዳረስ ማድረግ የቻሉት በዚህ ፍትሃዊነታቸው ነው። إذن ኢስላም በሁሉ ነገራችን ፍትሃዊ እንድንሆን ይፈልጋል። ፍትሃዊነት ይሄ ትልቁ የሆነ ልዩ የሆነ ቃኢዳ ዛሬ ምድር ያጣችው ነገር ነው። ፍትህ ከኃይል ጋር ነው ያለው አይደለም። ፍትህ ከገንዘብ ጋር ነው ያለው። በየትኛውም ተጨባጭ ቁዋ ካለ እንግዲህ ሀቅ ጉልበት ሲናገር እውነት መናገር ያቆማል ይላሉ። ገንዘብ ሲናገር ሀቅ መናገር ያቆማል ይላሉ አረቦቹ። የነዚህ ኃይል ሁልጊዜ በበላይነቱ ነው ዓለምን ይገዛል ዛሬ ድረስ። ምድር ግን ሁልጊዜ ይህን ፍትህ እስካጣሽ ድረስ፣ ይሄ ፍትህ እስከጠፋ ድረስ የሰው ልጆች እኩል ነው ሊኖሩ የሚችሉበት እድል አይኖርም። ያን የማምጣት ኃላፊነት እስከ ትልቁ ዓለም አቀፍ ጉዳይ ከትንንሿ ጀምሮ ይመጣል። ከእርስ በርስ ግንኙነት፣ በቤተሰብ፣ በጓደኝነት፣ በማህበረሰብ፣ በ community፣ በሀገር፣ በእነዚህ አይነት ጉዳዮች ላይ በሁላችንም ተጋግዘንና ተባብረን በጋራ ልንኖርባት የምንችለው ማንነት እሴት ያለን ሰዎች ነን እንደ ሙስሊም። አኽላቃችን፣ ታሪካችን። ሰይድና ዑመር ብን ኸጣብ፣ የሰይድና ዑመር ብን ኸጣብ አገልጋይ የሆኑት አምር ብን አልአስ ግብፅ ምድር ሲገቡ ከነቢያቸው ፈለግ በመከተል መጀመሪያ ግብፅ ሙስሊሞች አንድ ሀገር ሲይዙ የሚያደርጉት ምን ነበር? መስጂድ መስራት ነው። መስጂድ ሁለንተና የማንነታቸው መገለጫ ስለሆነ፣ እንግዲህ እናንተ መስጂድ ስለሌላችሁ ብዙ ነገር ላይኖራችሁ ይችላል። የራሳችሁ የገነባችሁት እሱ እናንተ ጋር እንነጋገራለን በቀጣይ። ምንድነው? መስጂድ ሁሉ ነገር ስለነበር ነው። የዛን ጊዜ የማህበራዊ ጉዳዮቻቸውን፣ ኢኮኖሚ ጉዳዮቻቸውን፣ ጦር የሚያዘምቱበት፣ political issue የሚወያዩበት መስጂድ ውስጥ ነበር። ሁሉ ነገር የሚነሳበት መነሻው መስጂድ ስለነበር ሰዓድ ብን አቢ ወቃስም ያን መሰረት አድርጎ መጀመሪያ ግብፅ ምድር ላይ ካይሮ ላይ ሲገቡ፣ ቃሂራ ላይ ሲገቡ መስጂድ ነው የገነቡት። መስጂድ ሲገነቡ የምታውቁት ዛሬ እንግዲህ ግብፅን የሚያያችሁ ትልቁ ካይሮ ላይ ያለው መሀል ካይሮ ላይ የሚገኘው የአምር ብን ወቃስ መስጊድ አለ። ያ መስጊድ ሲሰሩት ሰይድና ሰዓድ ብን አቢ አምር ብን አልአስ እንትን አላቸው፣ ጠበባቸውና ለማስፋፋት ፈልገው ቦታውን አንዲት አዛውንት አሮጊት የሆነች ኮፕቲክ ክርስቲያን ወይም ደግሞ በወቅቱ የነበሩ ክርስትና እምነት ተከታይ የነበሩ ግብፃውያኖች ውስጥ አንዷ አሮጊት ሴት ናት። ሰው የላትም፣ ብቸኛ ናት። ቤቷ እዛ አካባቢ ነው። ቦታ ስለጠበባቸው ቦታ እንድትሸጥላቸው ጠይቋት ሰይድና ዐምር ብን አልዓስ። ሴትዮዋ እኔ ቦታዬን አልሸጥም። እንግዲህ ትልልቅ ሴቶች የኖሩበትን አካባቢ ይወዳሉ አይደል? ትልልቅ ሰዎች መልቀቅ አይፈልጉ። እኔ ቦታዬን አልለቅም አለች፣ አልሸጥም። ቅያሪ ቦታ ልዋጭ ቦታ ምንስትሽ ብሏት ፈቃደኛ አልነበረች። ያች ቅብጢ። ሰይድና ዐምር ብን አልዓስ በአንዲት ሴት ምክንያት መስጊዱ ሊጠብና ከሚፈለግበት ከተፈለገለት ስፋት አንጻር እንዳይሆን ሊቀር ስለሆነ በዚህ ምክንያት መስጊዱ ከሚጠብ የእሷን ቤት አፍርሱና መስጊዱን ገንቡበት፣ እሷ ስትፈልግ ገንዘቡንም ቦታውንም እንሰጣታለን አሉ። እቺ ምስኪን ሴት፣ እድሜዋ የገፋ አሮጊት ሴት እስልምናን ፍትህ ታውቃለች። በደረሰባት በደል ግን ሂዳ ከሳ የምታቀርበው ወይም ደግሞ መዲና ሂዳ ሰይድና ዑመር ብን ኸጣብ ጋር መክሰስ አትችልም። ደብዳቤ ላከችው ለአሚር አልሙእሚኒን ዑመር ብን ኸጣብ። ለሰይድና ዑመር ብን ኸጣብ ደብዳቤ ላከችላቸው። ያንተ አገልጋይ የሆነው አምር ብን አልዓስ መስጊድ ቤቴን አፍርሶ መስጊድ ገነባበትና ፍትህ ካንተ ፈልጋለሁ ብላ ላከችባቸው። ሰይድና ዑመር ብን ኸጣብ ይሄ ደብዳቤ ሲደርሳቸው ወዲያውኑ ምላሽ የሰጡት ለሰይድና ዐምር ብን አልዓስ። የግብፅ አገልጋያችን የሆንከው ዐምር ብን አልዓስ፣ ይሄ ደብዳቤ ማታ ከደረሰህ ቀኑን፣ ቀን ከደረሰህ ምሽቱን ሳትል ራስህ ቁመህ መስጊዱን አፍርሰህ የሴትዮዋን ቤት ገንባ አሉት ሰይድና ዑመር ብን ኸጣብ። መስጊድ አፍርሰህ።
አስቡት ኢኽዋ፣ መስጂድን ያክል ነገር ፈርሶ የአሮጊቷ ቤት እንዲገነባ ነው ዑመር ያዘዙት። ፍጹም በምንም አይነት መልኩ የሰዎችን መብት ለመንካት፣ የሰዎችን ክብር ለማዋረድ የመጣ ዲን አይደለምና። ለዚህ ነው እዛው ታሪክ ውስጥ የሚታወቅ ሌላ አንድ ታሪክ አለ፣ ግብፅ ውስጥ የተሰራ በአምር ብን አስ ዘመን። ኮፕቲክ ክርስቲያኖች፣ እነዚህ ቅብጢዎች የሚታወቁበት የፈረስ ውድድር አላቸው። ብዙ ጊዜ ፈረስ ይወዳደራሉና በፈረስ ውድድር አረቦቹ ከተቀላቀሉ በኋላ ሙስሊሞቹ እዛ ፈረስ ውድድር ላይ አንድ ጊዜ አምር ብን አስ ልጅ፣ የመሪው ልጅ ተሳተፈ። ግን በዛ በኮፕቲኩ ተቀደመ። ሲቀድመው በጣም ተበሳጨ። የመሪ ልጅ ነው፣ የባለስልጣን ልጅ ነው፣ እንዴት እቀደማለሁ ብሎ ይዞ በያዘው አለንጋ ያንን ኮፕቲክ ጭንቅላቱ መሀል አናቱ ላይ መታውና እኔ እብነል አክረመይን፣ እኔን የሁለት የተከበርኩ ሰው ልጅ እንዴት አንተ ትቀድመኛለህ ብሎ መታው። ይሄን የደረሰበት፣ ይሄ በደል የደረሰበት ሰው ግን አሁንም የእስልምናን ፍትህ ያቅ ስለነበር መዲና ነው የሄደው ፍትሁን ለማስከበር። ዑመር ብን ኸጣብ ጋር መዲና ሄዶ ከሰሰ። ያንተ አገልጋይ ልጅ የሆነው አምር ብን አልዓስ በፈረስ ውድድር ባሸንፈው እኔ የተከበርኩትን ሰው ልጅ እንዴት ቀደምከኝ ብሎ ይኸው ባለንጋ እዚህ ጋር መታኝ አላቸው። አምር ብን አልዓስን ዑመር ደብዳቤ ነው የላኩለት። ደብዳቤ ቀን ከደረሰህ ማታ እንደዚሁ ብሎ አንተና ልጅህ መዲና ኑ ቶሎ አሉት። መጡ። መዲና መጡ። መዲና መጥተው ሰው በተሰበሰበበት ቦታ ላይ ያን ከሳሽ አቀረቡት። አምር ብን አልዓስን ከነ ልጃቸው አቀረቡት። ምንድነው የደረሰብህ ብለው ጠየቁት። ያን ሰው የደረሰብኝማ እንዲህ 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 ነው፣ ፈረስ ባሸንፈው ፈረስ ብቀድመው እኔ እንዴት ተቀደምኩ ብሎ እንዲህ አድርጎ መታኝ አላቸው። ሰይድና ዑመር ብን ኸጣብ የአምራ ብን አሉት፣ መታ ስተዕበድቱም ናሱ ኡመሃቱሁም ወለደትሁም አሕራራ፣ የሰው ልጆችን ባሪያ አድርጋችሁ መቁጠር የጀመራችሁት መቼ ነው? እናቶቻቸው ነፃ አድርገው ከወለዷቸው በኋላ። ስማ አሉት ዑመር ብን ኸጣብ ረዲየላሁ ዐንሁ፣ በል ዋጋቸውን ማግኘት ስላለባቸው ይሄንን እብነል አክረመይን የተከበረውን ሰው ልጅ አንተን በመሃል አደባባይ እንዳዋረደ እዚህ መካከል ሰው ፊት ልጁን ግረፈው አሉት። አለንጋ ሰጡትና ልጁን መታው። ቀጥልና ደግሞ አባትየውንም መላጣው ላይ ምታው አሉት። ኧረ እኔ አሚረል ሙእሚኒን አላቸው ያ ምስኪን ሰው፣ እኔ እኮ ልጁን የበደለኝ እንጂ አባቱ አይደለም። ላ፣ አባቱንም አታስቀረው፣ ልጁ በአባቱ ስልጣን ተመክቶ ስለሆነ አንተን የመታ እሱም ውርደቱን መቅመስ አለበት አሉት። ይሄ ፍትህ በማንኛውም የህይወት ጉዳዮቻችን ላይ ሊኖረን የሚገባ መውቅፍ፣ ይሄ መውቂፍ፣ ይሄ አቋም ተመልከቱት። ዲንን የለየ አይደለም። ይሄ አድል የሚባለው፣ ፍትሐዊነት የሚባለው ነገር ከእምነት ልዩነት አይደለም የመጣው። ሰው በሰውነቱ ሊያገኘው የሚገባውን ክብርና መብት በመንጠቅ ሊከፈል የሚገባ ዋጋ እንዳለ ማሳያ ነበር። ይሄን ነበር ያደረጉት ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ። ሌሎቹም በእስልምና ታሪክ ውስጥ የምናውቃቸው ሰፊ ነገሮች፣ ይሄ ፍትሐዊነት በራሳችን ላይ ቅድም እንዳልኳችሁ ከታች ተነስተን እስከ ላይኛው እርከን ድረስ ሊኖረን የሚገባን አቋም የሰው ልጆችን መብት በማስከበር ወይም ደግሞ ሐቃቸውና ክብራቸው እንዳይገፈፍ በማድረግ ኃላፊነታችንን ልንወጣ ግዴታ አለብን እንደ ሰው እንደ ሰው። ስለዚህ ወደ ዋናው አርስቴ ስመጣ የኛ ሚና እንደ ሰው ምድር ላይ ስንኖር ምንድነው ሚናችን? ምንድነው ልንፈጥር? ምንድነው ልናደርግ የምንችለው? ምን ያህል ኃላፊነታችንን መወጣት ችለናል? ምን ያህል ግዴታችን ላይ ተገኝተናል? በዚች ምድር ላይ መጥተን ማስቀመጥ የቻልነው ወይም ደግሞ መፍጠር የቻልነው ነገር ምን አለ? ተጽዕኖ መፍጠር የምንችልበት ተግባር፣ የሆነ አሻራችንን ማስቀመጥ፣ የሆነ መልካማችንን ምድር ላይ መጣል በምንችልባት ህይወት ውስጥ እኛ አሁን ትልቁ ችግር ያው እንግዲህ አብዛኞቻችን ስንኖር ኖረ ሞተ የሚባል ሰዎች ነን። ረጁል አዲ የሚባል አለ ይላሉ አይደለ አረቦቹ? Normal ሰው የሚባል አለ ይላሉ። Normal ሰው ማለት ሲወራለትም normal ሆኖ ኖረ ተወለደ፣ normal ሆኖ ኖረ፣ normal ሆኖ ሞተ የሚባል ሰው፣ ሁሉ ነገሩ normal የሆነ ምንም የተለየ ነገር የሌለው፣ ምንም ሚና የሌለው፣ ለሌሎች ሊያበረክተው የሚችለው፣ ሊሰጥ የሚችለው ወይም ደግሞ እንዲሁ ለሰው ዘር ለምድር ማስቀመጥ የሚችለው ነገር የሌለው ሰው ማለት ነው። ይሄ ረጁል አዲ ይሉታል። ሚና አልባ ሰው፣ በምድር ላይ ሲኖር ሚና ሳይኖር ያለፈ ሰው። ከዛ አልፈን ሚና ኑሮን ለራሳችን፣ ለቤተሰባችን፣ ለአካባቢያችን፣ ለማህበረሰባችን፣ ለሀገር እንደ ሰው ልናበረክታቸው የምንችላቸው ነገራቶች። ለዚህ ነው ቅድም እንዳልኳችሁ መነሻ ላይ ነቢዩ ስ ሰለም ነጃሽን ረዲየላሁ ዐንሁ ሲመርጡት በቃ ይሄው ነው እኮ የሰው ልጅ መለኪያው፣ ሰው የሚለካበት ሚዛን አለ። ፍትህ የእሱ መልካምነት ለዛ ትልቅ ደረጃ እንዲደርስ አደረገው። ለሂዳያ ሰበብም ሆነለት። ነብዩ እንዲመርጡት አደረገው ሰለዋቱላህ ዐለይሂ ወሰለም። አንድ ነገር መልካም ነገር ሲኖር ሁልጊዜ ያ ኸይርህ ተፈላጊ ይሆናል። ነቢ ስ ሰለም አንድ ታሪክ አለ። ኡወይስ አልቀረኒ ሲባል ታውቃላችሁ? ነቢ ስ ሰለም ኡወይስ አልቀረኒ የሚባል ሰው ታሪክ ለሰሓባዎች ነግረዋቸው ነበር። ወደፊት እኔ ካለፍኩ በኋላ አንድ ኡወይስ አልቀረኒ የሚባል ሰው ይመጣል። በሐጅ ጊዜ ይመጣል። የየመን ሰው ነው። ቀረን ከምትባል ቦታ ይመጣል። ከእናንተ ውስጥ ያገኘው ሰው ዱዓ እንዲያደርግላችሁ ለምኑት አሉ ነቢ ስ ሰለም። ምንድን ነው ይሄ ሰው? ለምንድን ነው ይሄ እንዲደረግለት ያዘዙት ረሱል አሚን ሰለዋቱላህ ዐለይሂ ወሰለም? ካነ ባረ ናሰ ቢኡሚሂ ነው ያሉት። በህይወቱ እያለ እኔን ለመገናኘት ይፈልጋል። ነገር ግን አሮጊት እናት አለችው። እናቱን እየተንከባከበ እናቱን ጥሎ መምጣት ስለማይፈልግ እኔ ጋር አይደርስብኝም አሉ ረሱል ሰለም። ነቢዩን ለማየት እየተመኘ ግን ለእናቱ ሲል ነቢዩን ሳያገኝ ሄደ። ይህን ሰው እንግዲህ የምድር ሰዎች ሳያውቁት የሰማይ አካላቶች ያውቀውታል። ያ ምስክርነት በነቢዩ አንደበት ተሰጥቶታል ሰለዋቱላህ ዐለይሂ ወሰለም። በዚህ ምድር ላይ ሲኖር የሰራት ኸይር ስራ እንዲፈለግ አድርጎታል። ከነቢዩ የተነገረ ዱዓ ያድርግላችሁ የተባለ ሰው ስለነበር ሰይድና ዑመር ብን ኸጣብ በየዓመቱ ሐጅ ሲመጣ ሰዎችን ይጠብቁ ነበር። ከየት ነው የመጣችሁት? ከየመን። ከእናንተ ውስጥ የቀረን ሰው አለ ወይስ የሚባል ሰው አለ ይሏቸው ነበር ዑመር ረዲየላሁ ዐንሁ። እንደዚህ አይነት ሰዎች በዛች መልካም ስራው ሁልጊዜ የሚናፈቅ፣ ሁልጊዜ የሚጠበቅ፣ ያስቀመጣት ኸይር ነገር በሌላው ደረጃ ከፍ እንዲል ያደረገው ክብር እንዲኖረው ያደርጋል። እኛም በምድር ላይ ስንኖር የመኖራችንን አሻራ ማስቀመጥ የኛ ኃላፊነት ነው። ዛሬ እዚህ ምድር ላይ ስትኖሩ እዚህ የምትኖሩበት ዓለም አሜሪካ ምድር የሰለጠነ ዓለም ነው። ብዙ ነገራቶች ሰፊ የሆኑበት ዓለም ውስጥ ትኖራላችሁ። ብዙ ነገራቶች እያየን ነው። እነዚህ አካላቶች ዛሬ ምድርን ለምን መሩት? በምድር ላይ የበላይ ለምን ሊሆኑ ቻሉ? ሆነ በምድር ላይ የፈጠሩት ተጽዕኖ ሊፈጥሩ የቻሉበት ትልቅ ነገር አላቸው እኮ አይደል? ይሄ ቁዋ ኃይላቸው ከየት መጣ? ከአንድነት የመጣ ኃይል አላቸው። ትልቅ የሆነን እንግዲህ አህጉርን ነው ሰብስበው መምራት የያዙት የቻሉት። ብዙሃንን ሰብስበው እናንተ እንኳን መታችሁ ሀገሬ ብላችሁ እንድትኖሩ ለእናንተ ሰላም ዋስትና እኩል ከዜጋ ጋር መብት መስጠት ችለዋል አይደለም? የምድራዊ ነገር የሚገርም ነገር አላቸው። ይሄ ፍትሐዊነታቸው የሰጣቸው ነገር አለ። እንዲልቁ ከፍ እንዲሉ ያደረጋቸው ወይም ደግሞ ክብር እንዲጎናጸፉ ያደረጋቸው ነገር አለ። በማንኛውም አይነት መልክ ይሄ በቃ የዱንያ ህግ ነው። የዱንያ ህግ ነው ሊኖር የሚገባ፣ ሰዎች በዛን ህግ ተግባራዊ ሲያደርጉት የሚያገኙት ነገር ነው። እኔ ወደ ሀገራችን ተጨባጭ እንምጣ። ዛሬ ይሄ ለውጥ ሲመጣ ዶክተር አብይ ከመጣ በኋላ ወይም ዶክተር አብይና አብረውት ያሉት በኃላፊነት ላይ ያሉት ሰዎች ዶክተር አብይ ወይም ደግሞ ሀገሪቱ ላይ የመጣው ለውጥ አዲስ መንግስት መጥቶ እኮ አይደለም የተለወጠ አይደለም። አዲስ ምርጫ ተደርጎ ምናምን አይደለም። እዛው የነበረው የኢህአዴግ ስርዓት ውስጥ ከውስጥ የነበሩ የለውጥ ኃይሎች ናቸው ሀገሪቱን ለውጥ ያመጡት። ትናንት የነበረውን ጨለማ ጊዜና አሁን ያለውን ተጨባጭ ተመልከቱት። ሐቂቃ መሬት ላይ ያለበትን እውነታዎችን እንመልከታቸው። በቃ የሆኑ አካላቶች ለሆነ ነገር ዋጋ መክፈል ሲፈልጉ ሲችሉ የሆነ እርምጃ ሲራመዱ የሚያመጡትን ነገር ተጽዕኖ ሊፈጥሩ የሚችሉትን ነገር እኔ ያንን አገር ኢትዮጵያ ትናንት ከነበረችበት ተጨባጭና ዛሬ ስትታይ የሚገርም ሁኔታ ውስጥ ነው ያለችው። ያው እንግዲህ ያው እንደ ለውጥ የለውጥ ሂደት ውስጥ እንዳለች ሀገር አሁንም ስጋቷና ተስፋዋ አብሮ እንዳለ ሁሉ ማለት ነው። ስጋቱም ተስፋውም አለ። ያው እንግዲህ አልታደልንም። አንዳንድ ጊዜ ያው ሰይድና ዓሊ ብን አቡ ጣሊብ ምን አሉ መሰላችሁ? አንድ ሰው መጣና ሰይድና ዓሊ ብን አቡ ጣሊብን፣ በሰይድና ዓሊ ብን አቡ ጣሊብ ዘመን ብዙ ፈተናዎች በዝተዋል አይደለም? ያው እንግዲህ እነ ሰይድና ሙአዊያ ጋር ውጊያ፣ እርስ በርስ ችግሮች ተፈጥረውና መጥቶ ጠይቃቸው እንደው በነ ዑመር በነ አቡበከር ዘመን ያልነበረው ችግር በእርሶ ዘመን እንዴት መጣ አላቸው። ሲላቸው አይ እነ አቡበከርና እነ ዑመር የኔ አይነቱን ይመሩ ነበር፣ እኔ ደግሞ ያንተ አይነቱን እየመራሁ ነው አሉት። ይሄው ነው በቃ። አንዳንድ ጊዜ ያው በቃ ተመሪውም ራሱ ሌላ በሽታ ይሆንና አላህ ስብሐነሁ ወተዓላ በቁርአን ላይ የሚለው አለ አይደለ? አንድ ከተማ ላይ ሶስት ነብይ ተልኮ ለአንዲት ቀሪያ፣ ሱረቱ ያሱን ላይ የተጠቀሰው አንዲት ቀሪያ እኮ ናት። ለአንዲት ትንሽ ከተማ ወይም ቀበሌ በለቱ ቀሪያ አካባቢ ሶስት ነብይ ነው እኮ የሚለው፣ ግን አልሰማሉ። ምንም የሚሰሙ አይደሉም፣ የሚቀበሉም አይደሉም። የሚሰማ ሰው ነቢ ሰለም የውመል ቂያማ የተለያየ ነቢያቶች ሲመጡ አንዱ ይሄን ያክል ሰው አንዱ ይሄን ያክል ሰው ተከታይ ኑሮት ይመጣል። ብቻውን የሚመጣ ነብይ አለ እኮ ብለዋል እኮ ሰለም። ብቻውን ነብይ ነው፣ ተልኳል፣ ዳዕዋ አድርጓል፣ ጠርቷል። የሚሰማው የሚከተለው አጥቶ ግን ብቻውን ይመጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። ከአንዳንድ እንደ ማህበረሰብ አመፀኛ፣ እምቢተኛ ተቀባይነቱን እኛም ያልታደልንባቸው ነገሮች አሉን። የዛሬ ዓመት የነበረውን ከዓመት በፊት የነበረውን ተጨባጭ ረስተን ዛሬ ላይ የሆነ አየር ተፈጥሮ ለማስተካከል ለማገዝ ከመቻል ያሉትን ነገሮች በተለያየ አይነት እንዲሁ ባልተጠበቀና እንደ ሀገር ሊመጣ በማይችል ተጨባጭ ውስጥ እንድንኖር ተገደደ። አንድ አባት ሲናገሩ አንድ መድረክ ላይ ቀርበን ስናወራ ኢትዮጵያኖች ብዙ ጊዜ የጋራ ስራ አይሆንልንም አሉ። ለዛ ነው ኳስ ተሳክቶልን አያውቅም አሉ። ኳስ በህብረት ስለሚሰራ አንድ ቀን አሸንፈን አናውቅም አሉ። ምን የሚሳካልን ያው በግል የሚሰራ ነው። ለዛ ነው ሩጫ ብቻውን ስለሆነ የሚሮጠው በእሱ እናሸንፋለን አሉ። የጋራ ነገር አይሆንልንም አሉ እና ለዛ ነው ኳስም ተሳክቶልን የማያውቁ አሉ። በህብረት የሚባል ነገር ለምን ኳሱ ላይ ሁሉም የራሱን እንትን ለማግነን እንጂ የቡድን ስራ ሰርቶ ለመውጣት አይደለም የሚሄደው። ሐቂቃው ያ ነው። በቡድን ውጤታማ ሆኖ ለመውጣት ሳይሆን የሚሰራው የሆነ እንግዲህ አንዱ የራሱን ስም፣ የራሱን ክብር፣ የራሱን ደረጃ ከፍ ለማድረግ ነው። ይሄ ነው። ለዚህ ነው ዛሬም በጋራ መስራት ስለማይቻል 107 ፓርቲ የፈጠርነው። 107 ፓርቲ ሐቂቃ የሰፈራቸውን ሰው ሊመሩ ካልሆነ በስተቀር ከባድ ነው። እንዴት ሳገር 107 ነው እንትኑ እኮ ከባድ ነው። ሐቂቃ ስታስቡት ምንድን ነው የፈለጉት? ሰው አንዳንዶቹ ያው ቢሮአቸው ምናቸውም ቦርሳቸው ላይ ነው። ቢሮ እንኳን የላቸውም። ማነው አባላቸው ስትሉ ቤተሰቦቻቸው ናቸው። ዘመድ ምናምን ያጎት ልጅ ምናምን ብዙ አይነት ነገር እናያለን። በቃ ይሄ አለመታደላችን ነው። እንደ ማህበረሰብ ያለንበት ክፍተት ያለንበትን ተጨባጭ ትልቅ ማሳያ ነው። በጋራ ሆነን ውጤታማ የሆነን ነገር ከመስራት ብቻችንን ሆነን መስራት። ለዚህ ነው ዑለማዎቻችን ደግሞ እንደ ኢስላም ብቻህን ሆነህ ትክክል ከምትሰራው ከወንድሞች ጋር ወይም ከሰዎች ጋር ሆነህ የምትሳሳተው የተሻለ ነው ይላሉ። ለምን በጋራ የሚሰራ ነገር አላህ Subhanahu Wa Ta'ala እገዛም ይኖርበታል። ምናልባት አንዳንድ መልካም ሳይሆን ይሆናል ያ ነገር fail የሚያደርገው። ለብቻ ከሚሰራ ነገር ለምን ብቻህን ሰርተው ነፍስያም ሸይጣንም ሌላውም ከሚገባብህ በህብረት ተሰርቶ የጋራ ሆኖ የኔም ብቻ ነው ብለህ ሳታስብ ሁሉም እጁንና አሻራውን አሳርፎበት የተሻለ ነገር ይዘህ እንድትወጣ የሚያደርግህ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ በእስልምና ታሪክ ላይ ከነቢይ ሆኖ ከመምጣታቸው በፊት በጃሂልያ ከተሰሩ ስራዎች ይሄ ሕልፈል ፉዱል የሚሉት ይሄ የተሳተፉበት ለፍትህ ሲባል የተደረገ ትግል ምናምን የሚገልጹት እኮ አለ አይደል? እርሱ ሰለም ለሰዎች ክብር፣ ለነፃነታቸው፣ ለምናምን ሲባል የተደረጉ ትግሎች ላይ በመገኘት ደስተኛ ነኝ ይላሉ። በአንድ ወቅት ረሱል ከሰሯቸው ስራዎች ካዕባ ላይ ካዕባ በጎርፍ አደጋ ገጥሞበት ካዕባ ፈርሶ ነበር። ካዕባ ሲፈርስ ካዕባ እንደገና ለመገንባት መሰረት ሲጣል ሐጀር አልአስወዱ ዋናው ነው። ማን ያስቀምጥ? ቁረይሾች 12ቱም ጎሳ እኔ ነኝ እኔ ነኝ የተባባሉ ያንን ክብር መውሰድ ያለብን ሊጋደሉ ሊጫረሱ ሆነ። እርስ በርስ ወደ መገዳደል ውስጥ ገቡ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? ምንድን ነው የሆነው በዛ ሰዓት ላይ? እሳቸው ነብይ አልነበሩ። በዛ ሰዓት ምን ተፈጠረ? ምን አሉ? ሲያዩት ወደ ግድያ እንደሚገቡ ወደ መጠፋፋት እንደሚገቡ ቁረይሾቹም ሲያውቁት ከመካከላቸው እንግዲህ ሻል የሚሉትና የተሻለ ሐሳብ ማፍለቅ የሚችሉ ሰዎች ሐሳብ አመጡ። ምንድን ነው ያሉት? በዚህ በር በመካከል በዚህኛው በር አሁን የሚመጣው ሰው እሱ የመፍትሄ ሐሳብ ይስጠን፣ እሱ በሚያመጣው ሐሳብ እንስማማ ተባባሉ። መርሐባ ተባሉ። አላህ አለና በዛ ሰዓት ነብዩ በገቡ በዛ በር ነቢ ሰለላሁ ዐለይሂ ወሰለም ገቡ። ያኒ ኒዕመል ሐከም እንግዲህ ሳዲቅ አልአሚን ናቸው፣ ታማኝና እውነተኛ ብለው ቀብለል ኢስላም ክብር የሚሰጧቸው እውነተኛው ነቢ ናቸው ሰለላሁ ዐለይሂ ወሰለም። እሳቸው መጡ ሲባል የእሳቸውን ፍርድ እንወዳለን እንቀበላለን አሉ። ነገሯቸው። ነቢ ሰለላሁ ዐለይሂ ወሰለም የሰሩትን ስራ ተመልከቱ። ነቢዩ በቃ ይሄን እድል ከሰጣችሁ እኛን ጡኔ ልገላግላችሁ ላስቀምጥላችሁ አይደለም ያሉት። ሁሉንም አሸናፊ እንዲሆኑ ነው የፈለጉት። ሁሉም ያ ስሜት እንዲያርፍባቸው ነው የፈለጉት። ምንድነው ያደረጉት? ነቢዩ የለበሱትን ጋቢ አወጡና ጋቢያቸውን አነጠፉት። ጋቢያቸውን አንጥፈው ሐጀር አልአስወዱን መሃል ላይ ያስቀመጡትና 12ቱንም ጎሳዎች አንዳንድ ሰው ከጫፍ ከጫፍ ያዙ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሁሉም ጫፍ ጫፍ ይዘው ይዘውት ሄዱ። ቦታው ላይ ደረሱ። ድንጋዩን አንስተው ነብዩ አስቀመጡ። ሁሉም አስቀማጭ ሆኑ ማለት ነው። ሁሉም አሸናፊ ሆኖ ተሸናፊ ሳይኖር የጋራ ስሜት ይዘው መውጣት እንዲችሉ አደረጉ። ሒላ ለማህበረሰብ መፍትሄ ሊሆን የሚችል የሚጠቅም ሁሉንም ያሳተፈና የተሻለ ስሜት የሚፈጠርበትን ስራ መስራት።
እነዚህ አይነት ስሜቶች ሚናችንን እንወጣ ብለን ስናስብ ወይም ደግሞ የእኛን ሚና የእኛን ግዴታ ላይ መገኘት አለብን ብለን ስናስብ የምንተገብራቸው ተግባራቶች ናቸው። እነዚህን ስሜቶች ሁላችንም እንግዲህ ያው የሀገራችንም ተጨባጭ እዛ እናንተ ዛሬ ዲያስፖራ ስላላችሁ ዲያስፖራ ያው መቼም እዚህ ሁነን ከጮህን ይሰማል ብላችሁ ብቻ በማሰብ ድሮ ድሮ ጩኸታችሁ ይሰማ ነበር። አሁን ደግሞ ረብሻችሁም ይሰማል። ቀነስ ልታረጉልን ይገባል። ማለት አገር እንዲረጋጋ ሐቂቃ ነው። አገሩ እንዲረጋጋ ያው በደንብ ቆም ብሎ ማሰብ ይፈልጋል። ክፍተቶችንም መልካም ነገሮችንም። መሬት ላይ ያለው ነገር ከባድ ነው። አገሪቷ ታስፈራለች። ያለችበት ተጨባጭ ልክ ያው ተስፋው እንዳለ ያስፈራል። እልቂቱ፣ የእርስ በርስ ግጭቱ፣ በየቀኑ ያለው ግፊት። እኔ ሐቂቃ ሁልጊዜ ኢትዮጵያውያኖች ስንባል ያ የነበረ መልካምነት፣ ያ የነበረ ጥሩነት የሚባለው በተረት የምንሰማቸው ነገሮች ሐቂቃ መሬት ላይ ሲወርዱ ግን ሲፈተሹ ባዶ ሆኖ ነው ያገኘናቸው። ያልተፈተሸ ማንነት ነበር የነበረን። ቆም ብሎ ማየት ይፈልጋል። ቆም ብሎ ማሰብ ይፈልጋል። ዛሬ ወንድሙ ወንድሙን የሚያሳድድበት፣ የሚገፋበት፣ የሚገልበት፣ ደም የሚያፈስበት ተጨባጭ ውስጥ ኢትዮጵያኖች ዛሬ እርስ በርሳቸው ነው። የሱዳን ጦር አልመጣ፣ የኤርትራ ጦር አልመጣ፣ ወራሪ የለ፣ ማን የለ። ወንድም ወንድሙን ነው እያሳደደ ያለው፣ እያፈናቀለ ያለው፣ እየገደለ ያለው፣ ደም እያፈሰሰ ያለው። ይሄንን ተጨባጭ በዚህ generation በዚህ ክፍለ ዘመን ውስጥ ማየት ያማል። ምንድነው እየሆን ያለ ነው? የታለ አኽላቃችን ያለን የሚባለው ስነ ምግባራችን፣ መልካምነታችን፣ ያ ነገር አለን የምንባለው ነገራችን የት ገባ ነው ወይስ አልነበረም? መፈተሽ ይፈልጋል፣ ማየት ይፈልጋል፣ በደንብ ማሰብ ይፈልጋል። ስለዚህ እነዚህ ሁሉ ነገራቶች የጋራ ድርሻ አላቸው። አሁንም እዛ እዚህ ያለው የሆነ ኃላፊነት የሚወስደው አይደለም። የሆነ መልካም ነገር ሲሰራ እኔ የሰራሁት ብለን ኃላፊነቱን ለመውሰድ ወይም ደግሞ ድሉን ለመውሰድ፣ የሆነ ጥፋት ሲጠፋ የሆነ ቦታና የሆነ group ላይ ለማላከክ የምንሄደው ሂደት እንደ ሀገርም እንደ ማህበረሰብም አይጠቅመንም። አገር ሲወድቅ አብረን ነው የምንወድቀው፣ አገር ሲነሳ አብረን ነው የምንነሳው። ውርደቱም የኛ ነው፣ ድሉም የኛው ነው። እንደዚህ አይነት ነገራቶች ላይ ነው ለማህበረሰብም ለትውልድም ለሰው ዘር ሊጠቅም የሚችል መልካም ነገርን የማሳለፍ ኃላፊነትን የመወጣት ስራ መስራት አለብን ብዬ አስባለሁ። ለዚህ ነው ሰላት የደረሰ ይመስለኛል። ምናልባት ዝግጅትም ወደ የምናደርግ ሰዎች ካለን ወደዛ ልንገባ እንችላለን። ያው እንግዲህ መድረክ አዘጋጆቹ ቦታ እያዘጋጁ ስለሆነ እነሱ አቅጣጫ እስኪሰጡን ድረስ ብዬ ነው። ወደ ሶላት እንገባለን። ከሶላት በኋላ የጀመርነውን እንቀጥላለን ኢንሻአላህ። እንደ አጠቃላይ ግን አሁንም ሶላት ያው በጀማ ነው የሚሰገደው። አደራ የጀማዓን ነገር አስፈላጊነት አላህ እንዳንረሳው ነው እኮ። በቀን አምስት ጊዜ ጀማዓ ስገዱ ይላል። በቀን አምስት ጊዜ ጀማዓ ሰላት እንኳን አይደለም ጀማዓ ስንሰግድ፣ የእስልምና በጣም የሚገርመው ለዚህ ለጀማዓ የሰጠው ትኩረትና ለጀማዓ አስፈላጊነት የሰጠውን ቦታ ሰው ብቻውን ሲሰግድ ሱረቱል ፋቲሃ መቅራት ግድ ነው አይደለም? ሱረቱል ፋቲሃ ስንቀራ ምንድን ነው የምንለው? ቁርአን በአጠቃላይ ይላሉ ኢማም ኢብን አልቀይም አልጀውዚ፣ ቁርአን በአጠቃላይ በሱረቱል ፋቲሃ ተተርጉሟል እኮ ነው የሚሉት አይደለም? በሱረቱል ፋቲሃ የቁርአን ሙሉ ጽንሰ ሐሳብ ይሄ ኸዋጥር አልቁርአን የሚሉት። ሱረቱል ፋቲሃ ደግሞ የሱረቱል ፋቲሃ ጠቅላይ መልእክት የያዘው ሁለት ነው ይላሉ። إياك نعبد وإياك نستعين ነው። እነዚህ ሁለት አያቶች ይዘዋልና ሶላት ስንሰግድ ብቻችን እንኳን ቁመን إياك نعبد ነው ምነው አይደለም? በቋንቋ እንግዲህ የቋንቋ ሰዎች እነ ጀማል እንደሚሉት አንድ ግለሰብ ፈርድ የሆነ ሰው إياك أعبد ነው እኮ እንደ ቋንቋ ማለት ያለበት፣ እኔ ብሎ ነው ማውራት ያለበት። ግን ብቻውን ሆኖ እኛ እያለ ነው የሚቀራው። እኛ إياك نعبد ነው የሚለው። ለምን? አላህ የፈለገው ነገር አለ። ብቻችንን ቁመን እንኳን ስለ ሌሎች እንድንኖር፣ ስለ ወንድሞች እንድትጨነቅ፣ ስለ ማህበረሰብ እንድታስብ፣ ስለ ሌላው እንድትኖር የሚፈልግ ዲን ስለሆነ ብቻህን እንኳን እኛ እያልክ እየኖርክ እየሰገድክ ስትወጣ ግን ወንድምህንና እህትህን አልይ ማለት ያው መልእክቱን አለመረዳት ነው። ያው እንትኑ ከባድ ነው መቼም። ልክ ያው ሸይጣን ነሲሃ እንደሚሰጠው አለ አይደለ? ሸይጣን ነሲሃ ሲሰጥ ምን ይላል ይባላል? فويل للمصلين እያለ ነው የሚሰጥ። ወየውላቸው ለሰጋጆች ብሏል ቁርአኑ ይላል አላህ። ሶላትን እያላችሁ የምትሄዱ ሰዎች ወየውላችሁ ይላል ሲመክር። الذين عن صلاتهم ساهون አይጨምርም። እሱ የቀራሁት ይሄን ነው እዚህ ድረስ ነው ይላል። ወየውላቸው ለሰጋጆች ነው ያለው። ሶላት የምትሰግዱ ወየውላችሁ ይላል። እሱ ማጥመም ነው የሚፈልገው፣ እኛ ደግሞ መዳን ነው የምንፈልገው። ከዛ መውጣትና ከፍ ብለን መሄድ ስለሚፈልግ በዛ ስሜት ውስጥ ለመኖር እኛ ውስጥ መኖር ያለበት ውስጣችን ልናስበው የሚገባ ብዙ ነገራቶች አሉ። ኢንሻአላህ ከሶላት በኋላ የምንቀጥል ይሆናል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዳው ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ።